ተመልካቾች፣ የዕለቱን የማለዳ መረጃዎቻችንን የምንጀምረው የዕለት ተዕለት ቀዳሚ ክንውናችን ከሆነ የትራንስፖርት አገልግሎት ነው። የብዙሃን ትራንስፖርት ወይንም አውቶቡስን አማካኝ የመጠበቂያ ጊዜ ከ15 ደቂቃ ወደ 10 ደቂቃ ዝቅ እንዲል መደረጉ ተገልጿል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ባወጣው የ6 ወራት አፈጻጸም መግለጫ በከተማዋ አገልግሎት መስጠት ከሚችሉ 660 አንበሳ የከተማ አውቶቡሶች መካከል 622ቱ በየቀኑ አገልግሎት እየሰጡ እንደሚገኙ ገልጾ፣ በስራ ላይ ከሚገኙት 341 ሸገር አውቶቡሶች ደግሞ 275 በየዕለቱ እንደሚሰማሩና 182 የፐብሊክ ሰርቪስ አውቶቡሶችም በስራ ላይ መሆናቸውን ገልጿል። ከዚህ በተጨማሪም የድጋፍ ሰጪ ታክሲዎች፣ ሃይገርም መለስተኛ አውቶቡስ፣ አይሱዙ ቅጥቅጥና መለስተኛ አውቶቡሶች አፈጻጸም 31% መሻሻል ማሳየቱን ቢሮው ለዝግጅት ክፍላችን በላከው መግለጫ ላይ አመልክቷል። በሌላ በኩል በስራ ላይ መገኘት ከሚችሉ 406 ሸገር ድጋፍ ሰጪ አውቶቡሶች አብዛኛዎቹ ለሀገር መከላከያ ስራ ግዳጅ ላይ በመሰማራታቸው አፈጻጸማቸው ዝቅተኛ ሊሆን ችሏል ነው የተባለው። እንግዲህ ተመልካቾች፣ እንደተባለው የትራንስፖርት መጠበቂያ ጊዜ ማጠር አለማጠሩን በቅርቡ የመስክ ምልከታ አድርገን ለእናንተም የምናደርሳችሁ ይሆናል። ወደ ቀጣይ ጉዳያችን አልፈናል። የኢትዮጵያ አየር መንገድ የካርጎና ሎጂስቲክስ አገልግሎት ደንበኞች ለሚያስጭኑት ዕቃ በቅድሚያ ቦታ ማስያዝ የሚያስችል አዲስ አሰራር ጀምሯል። አሰራሩ ደንበኞች የበረራ መርሃ ግብሮችን ለማረጋገጥ፣ የቦታ መኖር አለመኖርን ለማወቅ፣ የመጫን አቅምን እንዲሁም ደግሞ በነጠላና በሚመች መንገድ ለጭነቶች ወዲያው ቦታ ማስያዝ የሚያስችል መሆኑ የተገለጸ ሲሆን፣ ደንበኞች cargobooking.ethiopianairlines.com በሚለው ድረገጽ በመግባት የተገለጹትን አገልግሎቶች እንዲያገኙ ያስችላቸዋል ነው የተባለው። በአንድሮይድ እና በአይኦኤስ የሚገኘው ይኸው የሞባይል መተግበሪያ ለደንበኞች አመቺ ከመሆኑም ባለፈ ራሳቸው ጊዜውን የጠበቀ ማሻሻያ እንዲያደርጉ የሚያስችል እንደሆነም ተገልጿል። በዚህ ደንበኞች የበረራ መርሃ ግብርን ማረጋገጥ፣ ጥያቄ ማቅረብ፣ ጭነት ዝግጁ ሲሆን ማሳወቂያዎችን መቀበል፣ የቻርተር በረራዎችን መያዝና ጭነቶችን መከታተል የሚችሉ ይሆናል። የኦንላይን ቦታ ማስያዣ አሰራሩ የጭነት ደንበኞችና አስተላላፊዎችን የአየር መንገዱን አስተማማኝ የጭነት አገልግሎት በቀላሉ የመጠቀም አቅማቸውን ከፍ የሚያደርግ መሆኑም ተመልክቷል። ዘገባው የኢዜአ ነው። ተመልካቾች፣ የየብስና የአየር ትራንስፖርትን የተመለከቱ ጉዳዮችን ቀደም ሲል ዳሰስን። አሁን ደግሞ ወደ ባህር ሎጂስቲክስ ትራንስፖርት እናልፋለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በኮምቦልቻ ወደብና ተርሚናል አገልግሎት አስፈላጊ ግብዓቶችን አሟልቶና እንደገና አደራጅቶ ከሰኞ ጥር 2 ቀን 2014 ዓ.ም ጀምሮ መደበኛ አገልግሎት መስጠት ጀምሯል። ከዚህ ቀደም በኮምቦልቻ ወደብና ተርሚናል አገልግሎት ሲያገኙ የነበሩ መሆኑ አዳዲስ ደንበኞች ወደቡ ዳግም ወደ አገልግሎት የተመለሰ በመሆኑ ከሰኞ ጥር 2 ቀን 2014 ዓ.ም ጀምሮ አገልግሎቱን ማግኘት ይችላሉ የተባለ ሲሆን፣ ደንበኞች እቃቸው በፍጥነት ተጓጉዞ ሀገር ውስጥ የሚገባበት ልዩ ሁኔታም መመቻቸቱ ተገልጿል። በኮምቦልቻ ከተማ ያሉ የኢንዱስትሪ ተቋማት ከደረሰባቸው ጉዳት አገግመው ወደ ስራ እየተመለሱ ሲሆን፣ የወደቡ ወደ አገልግሎት መመለስ ለኢንዱስትሪዎችና ፋብሪካዎች አስፈላጊ ጥሬ ዕቃዎችና ልዩ ልዩ ግብዓቶች በፍጥነት ወደ ሀገር ውስጥ እንዲገቡ ወሳኝ ሚና አለውም ተብሏል። መረጃውን ከኢትዮጵያ ፕሬስ ድርጅት ነው ያገኘነው። የኦሮሚያ ህብረት ስራ ባንክ ዲጂታል ያለ ዋስትና የብድር አገልግሎት ስራ ላይ መዋሌን እወቁልኝ ብሏል። ባንኩ ከክፍያ ፋይናንሺያል ቴክኖሎጂ ጋር በመሆን ለአገልግሎት ያበቃው ምቹ የተሰኘ የዲጂታል የብድር አገልግሎት በሰው ሰራሽ አስተውሎት የሚንቀሳቀስ የዲጂታል የብድር አገልግሎት መስጫ ፕላትፎርም ሲሆን፣ በኢትዮጵያ የመጀመሪያውን ያለ ዋስትና የብድር አይነት ያመቻቻል ተብሎለታል። ባንኩ በጥቃቅን በአነስተኛና መካከለኛ ቢዝነሶች ላይ ያነጣጠረ ብድር በማቅረብ መሰረታዊና አመቺ የብድር አገልግሎቶችን እንደሚከተልም በዚህ ወቅት ተገልጿል። ምቹ የተሰኘው ይኸው አገልግሎት ላይ የሚጠቀሙ ደንበኞች የብድሩን ማመልከቻ ሂደት ከብቁነት መስፈርቶች ጀምሮ እስከ የብድር አከፋፈል ሂደት በጥቂት ደቂቃዎች ውስጥ ለማጠናቀቅ ያስችላል ነው የተባለው። ይኸው የብድር አገልግሎት የመንገድ ዳር ነጋዴዎችና ሌሎችም የጥቃቅን ቢዝነሶች ላይ ትኩረት በማድረግ ከፍተኛ የብድር መጠን 30 ሺ ብር ሆኖ ከ1 እስከ 4 ወራት ጊዜ ገደብ ውስጥ እንደሚመለስ የተመለከተ ሲሆን፣ ለአነስተኛና መካከለኛ ደረጃ ነጋዴዎች ደግሞ ከፍተኛ የብድር መጠን 150 ሺ ብር፣ የመክፈያው ጊዜ ገደብ ደግሞ እስከ አንድ ዓመት ይሆናል ተብሏል። አቢሲኒያ ባንክ ከቪዛ ጋር በመተባበር የአፍሪካ ዋንጫን ምክንያት በማድረግ ሽልማት ማዘጋጀቱን አስታውቋል። የአቢሲኒያ ቪዛ ካርድን ይጠቀሙ፣ የ2021 የአፍሪካ ዋንጫ የጉዞ እድልን ያሸንፉ በሚል መሪ ቃል በካሜሩን እየተካሄደ የሚገኘውን 35ኛውን የአፍሪካ ዋንጫ የፍጻሜ ጨዋታን ለመከታተል የሚያስችል እድል ማመቻቸቱን አስታውቋል።
ደንበኞች የአቢሲኒያ ቪዛ ካርድን በመጠቀም ግብይት ሲፈጽሙ በሚደርሳቸው የዕጣ ቁጥር ባለዕድል ከሆኑ የአፍሪካ ዋንጫ ጨዋታ በሚደረግበት ካሜሩን ሙሉ የሆቴል ወጪ ተሸፍኖና የግብይት አበል ተሰጥቷቸው የዋንጫ ጨዋታውን በስታዲየሙ ተገኝተው ለመከታተል የሚያስችል እድል መሆኑንም ሰምተናል። ከዚህ በተጨማሪም ባንኩ ቴሌቪዥኖች፣ ስማርት የሞባይል ስልኮች፣ ዲኮደሮችና ሌሎችም ሽልማቶችን እንዳዘጋጀ ገልጿል። ባንኩ ሽልማቱን ያዘጋጀው በሀገሪቱ የሚገኘውን የቪዛ ካርድ ተጠቃሚነት ባህልን ለማዳበር መሆኑንም ጠቁሟል ሲል የዘገበው ባልደረባችን ሳሚ በላይ ነው።